ተጎድቶ እያለ እንኳን ስሙ ከሚጫወቱት ወይም በሜዳ ላይ ከሚሰለፉ ተጫዋቾችም በላይ ይጠራል። በተለይ ደግሞ በአንዳንድ ቁጥራዊ ስኬቶቹ ቡካዮ ሳካ። በተለይ ይሄ መረጃ ወይም WhoScored ያጋራው መረጃ በ90 ደቂቃ big chance ኦችን create ያደረጉ ከ top 5 ሊጎች ከሚባሉት ውስጥ እንግዲህ የመጀመሪያ ወይም ተቀዳሚው ቡካዮ ሳካ ነው ሲል መረጃውን አጋርቷል። እነዚህ ከታች ስማቸው የተዘረዘሩ ወይም በምስሉ ላይ እንደምትመለከቱት እነዚህ ተጫዋቾች ከ500 ደቂቃ በላይ በሜዳ ላይ አሳልፈዋል እና አንደኛው ቡካዮ ሳካ ነው እና per game ወይም በጨዋታ ወደ 1.34 big chance ን ይፈጥራል ይላል። እና የአርሰናልን ጨዋታ በተደጋጋሚ ለሚመለከት ሰው ይሄ እንደውም ቢያንስበት እንጂ አይበዛም አይደል? ምክንያቱም ቡካዮ ሳካ ካለ ወይ ያገባል፣ ወይ assist ያደርጋል፣ ወይ chance create፣ ብቻ በርካታ ነገሮችን ሳይሰራ አይወጣም። ከዛ ባለፈ ግን የሪያል ማድሪዱ ሉካ ሞድሪች 1.13 ነው per game big chance ን create ሊያደርግ የሚችለው። ከዛ ባለፈ ዦታ ሲልቫ የወልቭሱ ተጫዋች፣ እንዲሁ ደግሞ ማርኮ አሴንሲዮ አሁን ወደ አስቶን ቪላ የተዛወረው የቀድሞ የፔዤ ተጫዋች። ከዛ ባለፈ ሪያን ቼርኪ ነው። ሪያን ቼርኪም 1.01 big chance ን create ያደርጋል ማለት ነው እና እነዚህ ተጫዋቾች እንግዲህ ለክለቦቻቸው ምን ማለት እንደሆኑ መረዳት እንችላለን። Transfer News ይዞት በወጣው መረጃ መሰረት ሚካኤል አርቴታ በቀጣይ እነዚህን ሰባት ተጫዋቾች ሊሸኛቸው ይችላል ሲል ስማቸውን list አድርጎታል። የመጀመሪያው ኦሌክሳንደር ዚንቼንኮ፣ ቀጥሎ ደግሞ ኬራን ቴርኒ፣ ቶማስ ፓርቴ፣ ጆርጊኒዮ፣ ኔቶ፣ ጃኩብ ኪቪዮር እና ራሂም ስተርሊንግን ይሸኛቸዋል ሲል መረጃ አውጥቷል። በእርግጥ የታወቀ አለ። ለምሳሌ እንደነ ኬራን ቴርኒ አይነቱ ተጫዋች መሄዱ የሚቀር አይመስልም ወደ ስኮትላንድ። ከዛ ባለፈ ደግሞ እንዲሁ ራሂም ስተርሊንግም አሁን ካለው አቋሙ አንጻር ሊመለስ የሚችልበት እድል እጅግ በጣም ሰፊ ነው። ኔቶም እያልኩኝ ነው። ምናልባት ግን ኔቶ ሊቆይ የሚችልበት እድል ሰፊ ሊሆን ይችላል ከራሂም ስተርሊንግ አንጻር ካየነው። ግን አርሰናል ራሂም ስተርሊንግን ላይመልስ የሚችልበት ወይም ደግሞ ውሉን አራዝሞ ሊያቆየው ይሄንን ዓመት የሚችልበት መንገድ ምንድን ነው? የአጥቂ አማራጩን ምናልባት እንደው ባለበት ለመቀጠል በሚል ካልሆነ በስተቀር የጆርጊኒዮም ጉዳይ መሄዱ የማይቀር ነው ወደ ብራዚል። ከዛ ባለፈ ቶማስ ፓርቴ ያለየለት ተጫዋች ነው፣ ግን ደግሞ በዘንድሮ የውድድር ዘመን እጅግ በጣም አስደናቂውን ፓርቴ ነው እየተመለከትን የምንገኘው። እናንተ ማን ቆይቶ ማን ቢሄድ ትመርጣላችሁ? እስኪ የራሳችሁን ሀሳብ ማስፈር ትችላላችሁ። ይሄ ከጀርባ የምትመለከቱት ምስል ሙሐመድ ኤልኔኒ ከቀድሞ ተጫዋቾቹ ጋር መገናኘቱን የሚያሳይ ነው። እንግዲህ ሙሐመድ ኤልኔኒ አሁን ላይ በአርሰናል የለም፣ ግን ደግሞ በአርሰናል ቤት ውስጥ የአርሰናልን ባህል ያውቃሉ ተብለው ይታሰቡ ከነበሩና በተለይ ደግሞ ከሚወደዱ ተጫዋቾች መሀል ሳይሰለፉ ራሱ ለቡድኑ እንደ icon ልክ ይሄ ተወዳጅ የምንላቸው አይነት ተጫዋቾች መሀል አንዱ ነበረ እና አሁን በዩኤኢ አልጀዚራ ለሚባል ክለብ ነው እየተጫወተ የሚገኘው። ታዲያ አርሰናል ወደ ዱባይ መሄዱን ተከትሎ የቀድሞ ጓደኞቹን አግኝቷቸዋል እና እነሱን ሰላም ሲል ነው የምትመለከቱት ማለት ነው። እና እነሱ ለእረፍት በሄዱበት ሰዓት አግኝቷቸዋል። ራሂም ስተርሊንግ፣ ጁሪየን ቲምበር፣ ዴክላን ራይስ እና እንዲሁ ደግሞ አሌክዛንደር ዚንቼንኮን ነው ከእሱ ጋር እየተመለከታችሁ የምትገኙ። ፕሪሚየር ሊጉ ላይ በርካታ ወጣት ተጫዋቾችን እየተመለከትን እንገኛለን። ነገር ግን ደግሞ አሁን ላይ የበለጠ የማን ክለብ ነው ወጣት ተጫዋቾችን እየተጠቀመ የሚገኘው የሚለውን ከተመለከትን ልክ እንደ WhoScored መረጃ መሰረት ከሆነ የቼልሲ ተጫዋቾች የበለጠ ወጣት መሆናቸውን በዚህ ቁጥር መረዳት እንችላለን። አማካይ እድሜያቸው 24.1 እድሜ ላይ ይደርሳሉ። በጣም ወጣቶች ናቸው። ከዛ ባለፈ የብራይተን ወጣቶች ናቸው የሚከተሉት በ25.7 አማካይ እድሜ ማለት ነው። የበርንማውዝ ተጫዋች እንዲሁ የበርንማውዝ ተጫዋቾችም አማካይ እድሜያቸው 25.8 ናቸው። የቶተንሃም ተጫዋቾች እኔ እንደ ወጣት እየተጫወቱ አይደለም። አሁን ላይ በአንዥ ፖስቴኮግሉ ስር እጅግ በጣም የወረደ አቋምን ነው በተለይ ደግሞ በዘንድሮ የውድድር ዘመን እያሳዩ የሚገኙት እንጂ ወጣት ናቸው። እነሱም ቢሆኑ 25.9። ከዛ ባለፈ የሳውዝሃምፕተን ተጫዋቾችም 26.1 አማካይ እድሜ ነው ያላቸው። ሳውዝሃምፕተን ከዚህ በፊትም እንዲሁ ተጠቃሽ ነበረ፣ ልክ ከአርሰናል ጋር በተያያዘ። አርሰናልም በቅርብ ዓመታት በተለይ ባለፉት ሁለትና ሶስት፣ በተለይ ባለፉት ሁለት የውድድር ዘመናት ላይ እንዲሁ ወጣት ተጫዋቾችን ይጠቀም ነበር፣ ልክ እንደ ሳውዝሃምፕተን ሁሉ። ለማንኛውም ግን የቼልሲ ተጫዋቾች የበለጠ ወጣት ናቸው።